ችግር የለውም። ያንንማ ራሴን የጣልኩበት ምክንያት
አንደኛው ውፍረት የሚባል የለም። እቤት ውስጥ ሰው ውሎ ይጦቅራል። እቤት ውስጥ ውሎ ፀሐይ ሳይነካ
ምን ነው?
አሰላሙ አሌይኩም ረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ያለሁ አልሐምዱሊላህ። ዛሬ የመጣሁት በጀማል ሁሴንና በሀዋ ጉዳይ ማለት ነው። መቼም ቪዲዮ ላይ አይታችሁታል ብዬ አስባለሁ። አይታችሁታል። ወላሂ ከኔው ጀምሮ ሴቶችዬ፣ ባለትዳር ሴቶች ማለት ነው፣ ሩሃችንን መጠበቅ አለብን። ሚስትህን በአደባባይ ላይ ወጥተህ ምንም የሚዲያ ሰው ብትሆን እንደዚህ መናገር አያስፈልግም። ከሆነም ተካሜራ ጀርባ መናገር፣ ማስተካከል ያለባትን ነገር እንድታስተካክል በጀርባ መምከር አለብህ እንጂ ሜዳ ላይ ወጥተህ እንደዚህ ማለት አስፈላጊ አይደለም። ምክንያቱም መጀመሪያ ስታገባት ወደሃት አምራህ ነው አይደለ? አሁን የሁለት ልጆች እናት ሆናልሃለች። አልሐምዱሊላህ። እና ደግሞ አንድ ሰው ወንድ እኮ ማለት ነው ልቡ ወደ ውጭ ተሸፈተ ተመለስ ቢሉት አይመለስም። እውነት ለመናገር እንኳን ሚስቱ አይደለችም ምግቡም አይጣፍጠውም። እንዴ ወደ ውጭ ሂዷል ልቡ ማለት ነው። ሲቀጥል እስኪ ሴቶች ሁላችንም ሩሃችሁን ጠብቁ። እኔ ግን በእሷ በጣም አዝኛለሁ። በጣም አሳዝናኛለች። አንደኛ አዘንተኛ ናት። ገና የአባቷ ሀዘን ታሆዷ አልወጣም። ገና አመት ምናምን አልሆነውም። ሁለተኛ ልጆች አሳዳጊ ናት። ምንም ውጭ ባትወጣም ቅሉ ቤት ውስጥ የሴት ጉዳይ ብዙ ነገሮች አሉ። እንኳን ቁሞ የሚሄድ አሁን እንግዲህ ቁሞ ይሄዳል ልጁ አይደለም። ተዚህ ተመለስ ስትል፣ ዕቃ ስታጥብ፣ ምግብ ትሰራ፣ ልጆቿን ስታንከባክብ ምን ስትል፣ አዎ ሰውነቷን ለመቆጣጠር አጋዥ ያስፈልጋታል። እስቲ ሚስቴ ፏ ብትን ትበል ብለታል፣ አጋዥ አምጣላት፣ አጋዥ አምጣላትና የዛን ቀን ታያታለህ። እንዴ አጋዥ አምጥቼልሻለሁ፣ ለምንድን ነው ሰውነትሽን አልፈቀድሽው በላት ማለት ነው። ግዴታ ውጭ ታልወጣሽ ለምን አልወፈርሽም፣ ለምን አላማርሽም አይባልም። እንደዚህ ማለት ተገቢ አይደለም። የልጆችን እናት ናት አይደለም? ውጭ ያሉትና እቤት ያለችው ሚስት ትክክል አልመጣልህ ብለው ነው። ይሄ የታወቀ ነው ማለት ነው። እኔ አንተን ማሸማቀቅ ፈልጌ አይደለም ወንድሜ ጀማል፣ ግን ይሄ አግባብ አይደለም፣ ደስ አይልም። የልጆችህ እናት ናት። በተረፈ የጎደለውን ነገር አንተ ቀስ ብለህ ተካሜራ ጀርባ መምከር አለብህ እንጂ አደባባይ ላይ ወጥተህ ጠቆርሽ፣ አልወፈርሽም፣ ፀሐይ አይመታሽም ምናምን ማለት አስፈላጊ አይደለም። አሁን ደግሞ ኢንሻአላህ ልጇ ሲለቃት ልጆቿ ራሳቸውን ትችሉ ሰውነቷን ትፈቅዳለች። በቃ አንተ ባትላት ራሷ ትሽቀረቀርበታለች ማለት ነው። እሷን ብስቁልቁል ማለቷን ሳይሆን ማየት ያለብህ ልጆችህን ነው ማየት ያለብህ። አንድ ሰው ሲወልድ ሁሉም ነገር ይሟላል ማለት አይደለም። አጋዥ ያለውን ሴት አይተህ ታይሆን ሰው እንደራሱ ነው የሚኖረው ማለት ነው። እና በተረፈ ሴቶችዬ ይህን እያየን ልብ መግዛት ነው። እኔ እሷ በጣም አሳዝናኛለች። አንደኛ ያሳዘነችብኝ ምክንያት ምንድን ነው? አዘንተኛ ናት። ሁለተኛ ትናንሶች ልጆች ናቸው። እነዚህ እኮ ተጠባቃ አልዘለሉም ማለት ነው። ትንሿ ሴቷ ልጅ ትምህርትን ብትገባ ቅሉ ለእሷ ቦክስ ማዘጋጀቱ፣ ከትምህርት ቤት መቀበሉ፣ በቃ ልብስ ማጠቡ ምን ማለት መቼም የወለዳችሁ ታውታላችሁ፣ ልጅ እንዴት እንደሚያድግ ታውቃላችሁ አይደለም? ስንት ሆነን ነው ልጅ የምናሳድገው? እና በእሷ አይፈረድባትም። አዎ ሰውነትሽን ጠብቂ ምናምን ልትሏት ትችላላችሁ። ልጅ ታጥባለች፣ ልብስ ታጥባለች፣ እቃ ታጥባለች፣ ምግብ ትሰራለች። ሰዓቷ አይበቃትም ማለት ነው። ከዛ ይደክማታል። ይፍረድብኝ በራሴ ነው። እና ጀማል ሚስትህን አክብር። ትክክል አይደለም እየተናገርክ ያለኸው። ሚዲያ ላይ ወጥተህ ጭራሽ አታሸማቃት። ከጀርባ ምከራት።
ሚስትህን፣ የልጆችህን እናት። እና የዛሬው ቪዲዮ ይህን ይመስላል። Share አድርጋችሁ አድርሱልኝ፣ subscribe አድርጉኝ። አዲስ ጀማሪ ነኝ ውዶችዬ፣ እወዳችኋለሁ። Bye bye።